ለክፋን ቀለል አድርገሽ የምትሉኝ?
በእርግጥ ቀለል ተደርጎ የሚታ
የጨነቀኝ ነበር። ዮአዳን በዚህ ሁኔታ እንዴት እንደምትቀጥል በጣም እያሳሰበኝ ነው።
ዩአዳን ድራማ ግን አላበዙትም? የሰው ልብ አንጠልጥለው እኮ በዛው ጠፉ እንዴ! ምን ማለት ነው? እኛ ዩአዳን ታገተች አልታገተች የሚለው እንዶ ማሂን አሳልፎ ይሰጣታል ወይ? ለሱ ስትል የሰው ፊት እየገረፋት እየተሰቃየች አስተምረው እዚህ አይነት ስራ ውስጥ ገብቶም ደግሞ ያደራ ልጇን አሳልፎ ይሰጥባታል ወይ የሚለው ነገር ጥያቄ ሆኖብኛል። የምሬ ነው። በነገራችን ላይ ዛሬ አምስተኛ ቀናቸው ነው። ዛሬ ይለቀቃል ብዬ አስባለሁ። የአዳን ድራማ በጣም ተወዳጅ የሆነ ደስ የሚል ድራማ ነው። ሲቀጥል ይቺ ልጅ ማለት ነው ተለከፍኩኝ ብላ እኮ በቃ ሳሚ ተነስቶ ከዳጊ ጋር እንዲደባደብላት ነበር የእሷ ጥረቷ። ግን ደግሞ ሳሚ ማነው ሳሚ ምስኪን የዋህ ስቆ አለፈ ማለት ነው። ወይኔ አቤት ሴቶች ግን የሚደባደብልንን እኮ ነው የምንወደው፣ የሚማታልን በቃ ላይ አይደለ ያዙ ይልቀቁኝ የሚል ወንድ ነው የሚመቸን። እና እሷ አሁን ጥረቷ እንደዛ ነበር፣ ግን አልተሳካላትም ማለት ነው። ልታጣላቸው ልታደባድባቸው እንዴ! እና ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለምታበረታቱ፣ subscribe ለምታደርጉልኝ፣ like ለምታደርጉልኝ በጣም ነው የማመሰግነው። ክበሩልኝ። አሁንም ለቤት አዲስ የሆናችሁ subscribe አድርጎ የአዳን ድራማ በእርግጠኝነት ዛሬ እንደሚለቀቅ አስባለሁኝ። ባለፈው ሀረግም ልክ እንደዚህ ነበረ። 5 ቀን ነው 4 ቀን አልለቀቁም ነበረ። ከዛ ቀጠሉ ማለት ነው። እና ይመስለኛል ሀረግ ሲለቀቅ ዩአዳን ቀረጻ ይሆናሉ። አሁን ደግሞ ዩአዳን ሲጀምር የሀረግ ቀረጻ ይቀጥላል ማለት ነው። እና እንደዛ እያደረጉ ነው መሰለኝ፣ አንድ ነው እንትናቸው መሰለኝ የሚሰሩት። ለማንኛውም በጣም አጓጊ ቦታ ላይ ስላቆመ ነው። ሲቀጥል ደግሞ ብዙዎቻችን ወደ ድራማውን ልዩ ፍቅር የሰጠንም አሁን ላይ ባለው ሰዓት ዩቱብ በጣም ተበላሽቷል። በቃ የምናያቸው ነገሮች አለ አይደለ ከእጅ እጅ አልፎ ግርግር እያለ ነው ማለት ነው። እና እኔ እውነቴን ነው በቃ ድራማ ተሽሎኛል። ከመንፈሳዊ ነገር ባሻገር እንደዛ አንዳንዴ ፈታ ለማለት ለመዝናናት የሆነ አይደለ ደስ የሚላችሁን ነገር ማየት ትፈልጋላችኋ። ያንን ነገር ደግሞ ዩቱበሮች ነበሩ፣ ግን አሁን ሁሉም አንድ አይነት idea፣ አንድ አይነት ስራ፣ ሐኪም ቤት ከገቡ ሁሉም ሐኪም ቤት፣ አዙሯቸው ከወደቁ ሁሉም አዙሯቸው ይወርቃሉ። አንዱ አበባ ሲሰጥ ካዩ አንዱ አበባ ይሰጣል። ሲንበረከክ ካየ ሁሉም ይንበረከካል። እንደዛ ነገር ስለሆነ የእውነት በጣም እንትን ይላል። አሁን በአሁን ሰዓት ባለው ሁኔታ ምን እየተካሄደ ነው እስከምል ድረስ ደርሻለሁ። ምንድን ነው ያኔ ትውልዱ የሚማረው፣ ከታች ያሉት የሚማሩት፣ ትምህርታችንን አንማርም ዩቱብ ብር ይከፍለናል እያሉ ብዙዎቹ ከትምህርታቸው ሁሉ እያቋረጡ ያሉበት ደረጃ ደርሰናል ማለት ነው። እና አሁን ላይ ባለው ሁኔታ ስለሚያስጠላኝ በቃ ድራማ ምርጫ አድርጌያለሁ ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። መልካምነት ደግነት ለራስ ነው። እናም ዮአዳን ድራማ ዛሬ ይመጣሉ። እውነት ዮአዳን ያግታታል ያ ጅል የሆነ ልጅ ወይንስ ደግሞ ሂሩትን አሳልፎ ይሰጣታል የሚለው፣ ያው ሂሩትን ሀረግ ድራማም ላይ እያቃጠለችን እያየናት ነው ማለት ነው። እና በጣም ሲበዛ አስመሳይ የሆነች ሴት ናት። አሁንስ ደግሞ ዮአዳን ድራማ ላይ ምንድን ነው ሂሩት መቼ ነው መቀመቅ ውስጥ የምገባው? የብዙዎቻችን ፍላጎት በቃ አለ አይደለ? እሷ እየተሰቃየ ማየት ደግሞ እንፈልጋለን። ምክንያቱም ይችን የቲም ልጅ እንደዚህ እያሰቃየች መከራዋን እያሳየቻት፣ አሁን ደግሞ ይበልጥ ብላ ሆስፒታል ውስጥ አስገብታ የበለጠ በመርፌ በከኒና በረሃብ ልታሰቃያት ስለሆነ ለማየት ሁላችንም በጣም ጓጉተናል። እናም እንግዲህ ዛሬ ይለቀቃል በሚለው ተስፋ አለኝ ማለት ነው። እና ውድ ቤተሰቦቼ ይመጣሉ፣ ዛሬ ይመጣሉ። እናም ለቤት አዲስ ሆናችሁ አደራ subscribe አድርጉኝ፣ like አድርጎ ቅንነታችሁን መልካምነታችሁን አሳዩን። ስለምታበረታቱኝ ደግሞ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። አሁን በአሁን ሰዓት በየአካባቢው ያለው ነገር በጣም ያስፈራ ማለት ነው እና መቼ ነው ሰላም የሚመጣው? መቼ ነው ሰላም የሚሆነው? አገራችንስ መቼ ነው የምንገባው? እና አገራችን ደግሞ እንሄዳለን ስንል እዛ ያሉት ደግሞ ተስፋ የላንም እንደዚህ ነው እንዲህ ነው ይላሉና የምትችሉ የሚመቻችሁ YouTube ከፍታችሁ YouTube ኣችሁን አሳድጋችሁ ቢያንስ ቤታችሁ ቁጭ ብላችሁ ቤታችሁ ውስጥ የሆነ ስራ ትሰሩበታላችሁ። ብቻ ብዙ ነገር መስራት ትችላላችሁ ማለት ነው። እና እዚህ አሁን በማዳም ቤት ሁነን ዋይፋይ በነፃ ነው፣ ሁሉ ነገር የተመቻቸ ነው። ጊዜ ካላችሁ በቀን አንዲት ቪዲዮ እንደምንም ብላችሁ እየለቀቃችሁ ሰርታችሁ እንትን subscribe ኣችሁን አሳድጋችሁ አገር ከገባችሁ በኋላ የተለያዩ ስራዎችን እንሰራበታለን። አካባቢያችንን፣ ሰፈራችን ምንድነው የተለያየ ማህበረሰብ አይደል ያለ ነው። በዛ በዛ ነገር ቤታችንን ያለውን ነገር እና ያንን ማድረግ ስላለ እከሌት መጣች እከሌት ሄደች እያልን ታዋቂ YouTuber ኦችን ስንቆጥር ከምንውል እናይላቸዋለን፣ like እናደርግላቸዋለን። ግን ደግሞ የራሳችን የሆነ ነገር ያስፈልገናል። አገር ስንገባ ይጠቅመናል እና subscribe።